ኤርሚ እንዴት ነህ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ከየት ቤተ እምነት ነው?
ኦርቶዶክስ።
አያችሁ አይደል? ተግባቦት ተግባቦት ማለት ነው። ሰላም ወንድሜ ሽፈራው፣ እግዚአብሔር ይመስገን። ኤርሚ እንዴት ነህ? ከየት ቤተ እምነት ነው? ጠዋት ኤርሚ ምን በላህ አለኝ አላለኝም። ከኦርቶዶክስ ተገቢ የሆነ መልስ ማለት ነው። Okay፣ እንደዚህ ነው ወንድሞቼ፣ እንጂ እኔ አንተ የጠየቅከኝ ሰላምታ ሆኖ ሳለ እኔ ሌላ ነገር ከመለስኩ፣ እኔ ሰላምታ ጠይቄ ሌላ ነገር ከተመለሰ አግባብ አይሆንም። እንኳን ደህና መጣህ ወንድሜ ሽፈራው። ሰምተዋል ብዬ አስባለሁ ሀሳቡን።
ርዕስ እንምረጥ ነው ያልከኝ?
አዎ።
ርዕስ ከመጀመሪያው እናድርገዋ።
ከምኑ እኛ ቤት አርዕስት እዚህ ጋር የመረጥነው አለ።
ከድህነት ብናደርግ ከዛ ድህነት፣ ጥምቀት፣ ቁርባን እያለ ብንሄድ አይሻልም?
አዎ ያው okay፣ ትችላለህ። ድህነት እሺ።
ከድህነት እንጀምረና
ድህነት፣ ነገረ ድህነት፣ sorry። እሺ፣ ነገረ ድህነት፣ sorry፣ ነገረ መቅደም ነበረበት። ድህነት እሺ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነገረ ድህነት ትምህርቷ ከምንድን ነው የሚቀዳው? የነገረ ድህነት ትምህርቷ ከምን ይቀዳል?
ከኢየሱስ ክርስቶስ።
ከኢየሱስ ክርስቶስ ምን?
ሰው መሆን ማለት ነው። ለእኛ ሲል ከሰማይ ሰማያት መውረዱ፣ በመስቀል ላይ መሰቀሉ፣ ከሙታን መነሳቱና ማረጉ የነገረ ድህነት
ትምህርቷ ከምን ይቀዳል ማለት ነው? አዎ፣ ከምን ይቀዳል ብዬ ስል ከምንጭ ነው እየጠየኩ ያለሁት ሽፈራው ነው። ያው ስለ ጌታችን እንደሆነ አውቃለሁ። አስተምህሮተ ሥላሴ፣ ነገረ ክርስቶስ ሁሉ እንደሆነ አውቃለሁ። እሱ እንዳለው ይዤ ምንጩ ከምንድን ነው የሚቀዳው ነው። ለምሳሌ ከመጽሐፍ ቅዱስ ወይ ደግሞ ከዶግማ።
ከመጽሐፍ ቅዱስ።
ከዶግማ፣ ከቀኖና።
ዶግማ ማለት እኮ በመጽሐፍ ቅዱስ ላይ የተመሰረተ የቤተክርስቲያኒቱ አስተምህሮ ማለት ነው።
እሺ፣ ዶግማ ቀኖናና ትውፊት አላት አይደል ቤተክርስቲያኒቱ?
አዎ።
ነገረ ድህነት ትምህርቷ ከየትኛው ነው የሚቀዳው? ከሶስቱ፣ ከዶግማ፣ ከቀኖና፣ ከትውፊት ከየትኛው ነው?
ከዶግማ።
ከዶግማ። ከቀኖናና ከትውፊት ነገረ ድህነቷ ይቀዳል?
ቀኖና የሚሻሻል ስለሆነ ነገረ ድህነት የሚሻሻል የለውም እና ከቀኖና ይቀዳል። በእኔ ባለኝ
አያቸው አይደል? ተግባቦት ወንድሞች እየሰማችሁ ነው። ሌሎቻችሁም ኦርቶዶክስ እንደዚህ አሁን ወንድሜ ሽፈራ አሁን በተናገረበት እስከ ወዲያኛው ከቀጠለ እንዴት አይነት በጨዋነት የተመሰረተ ውይይት እናደርግ መሰለ። እሱም ሲጠይቀኝ እኔም ልክ እንደዚሁ መልሳለሁ። እኔም ስጠይቀው እሱ እንደዚህ ይመልሳል። አያችሁ አይደል? ለጠየቅኩት ጥያቄ ተገቢውን መልስ ነው። አጭር የሚያውቀውን አውቃለሁ ብሎ እየመለሰ ያለው ማለት ነው። Okay, thank you። ስለዚህ ከቀኖና የሚሻሻል ስለሆነ ትውፊትም ላይ ነገረ ድህነት አይመሰረትም ማለት።
ትውፊት ላይ ቅብብሎሽ ነገረ ድህነት አይመሰረትም።
እሺ፣ ከነዚህ ከሁለቱ አይመሰረትም ማለት ነው። ነገረ ድህነት ከነዚህ አይቀዳም።
ባለኝ አረዳድ።
አዎ፣ እሺ፣ ከነዚህ አይቀዳም። ከዶግማ ብቻ ነው የሚቀዳው ማለት ነው። ዶግማ ብለን ስንል አምስቱ አዕማደ ምስጢር ነው አይደል?
አምስቱ አዕማደ ምስጢር
ነው አይደል?
ዶግማ እንላቸዋለን።
አዕማደ ምስጢር
እና ሰባቱ የቤተክርስቲያን ምስጢራት የሚባሉ አሉ።
እሺ፣ ግን አሁን ስለ ዶግማው ነው እየጠየኩ ያለሁት። ዶግማው አምስቱ አዕማደ ምስጢር ነው ወይስ ሌላም ይጨምራል?
ሌላ ደግሞ ሰባት የቤተክርስቲያን ምስጢራት የሚባሉ አሉ።
Okay፣ እነዛ ይሄ አምስቱ አዕማደ ምስጢር፣ እሺ፣ ሰባቱ ደግሞ ምስጢራተ ቤተክርስቲያን አሉ። Okay፣ እነዚህ ለነገረ ድነት ይጠቅማሉ? እ?
አዎ።
እሺ፣ ቤተክርስቲያን። እሺ፣ ከአምስቱ አዕማደ ምስጢር እንጀምርና ሰው በኦርቶዶክስ ተዋሕዶ ቤተክርስቲያን መዳንን የሚያገኘው ምን ሲያደርግ ነው?
እንግዲህ ድህነት በመጽሐፍ ቅዱስ ታሪክ በጣም በብዙ መልኩ ሲገለጽ ቆይቷል። ኖህ ከጥፋት ውሃ መዳኑ ድነት ነው ተብሎ ይገለጻል።
የምን መዳን?
ቢሆንም
የምን መዳን? ነገረ ድህነት ማለት ነገረ ድህነት ብሎ የሚለውን ይሄ ስጋ ፈውስን ከመከራ መዳንን ነው ወይስ ከዘላለም
እንግዲህ ድነት ብለን ስንጀምር፣ ድነት ብለህ ስለጀመርክ ነው። ነገረ ድነት ብለን ከጀመርን ያው መሰረቱ ድነት ላይ ስንጀምር ከመጀመሪያ ስንነሳ ይሄ ለአዲስ ኪዳኑ ጥላ ሆኖ ያለፉትን እስራኤላውያን ከግብፅ በረሃ የወጡበት፣ የኖህ የጥፋት ውሃ መምጣት ጊዜ የዳነበት፣ ይሄ ሁሉ ከአካላዊ ወይም ከስጋ መዳን እና ለአዲስ ኪዳኑ ለአማናዊ ድነት ጥላ የነበሩ ናቸው። በአዲስ ኪዳን ላይም ስንጀምር ግን እንደነገርኩ የሰው ልጅ ወድቆበት ከነበረው የሞት ስልጣን ከዛ ለመዳን የግድ በእኛና በእግዚአብሔር መካከል አንድ መካከለኛ ያስፈልግ ነበርና ሰው ሊፈጽመው ያልቻለው ያጠፋው ሰው ነው፣ መካስ ያለበት ሰው ነው። ስለዚህ ምድር ላይ ያለ ሰው ሁሉ ያንን ካሳ ሊፈጽም ባለመቻሉ፣ ነገር ግን ካሳ መፈጸም ያለበት ደግሞ ሰው ስለሆነ በእኛና በእግዚአብሔር መካከል አንድ መካከለኛ ያስፈልግ ስለነበረ ኢየሱስ ክርስቶስ መጥቶ መካከለኛ ሆኖ ሰውን ከራሱ ጋር አስታርቆ እንድንድን ሆነናል። ስለዚህ ነገረ ድነት በአዲስ ኪዳን ከዚህ ይጀምራል ማለት ነው።
Thank you ስለሰጠኝ ማብራሪያ። ነገረ ድህነትን ግን በቤተክርስቲያን በኦርቶዶክስ አስተምሮት ነገረ ድህነት አለ፣ ነገረ መላእክት አለ፣ ነገረ ቤተክርስቲያን አለ፣ እንደዚህ እንደዚህ አሉ አስተምሮቶች ማለት ነው። ነገረ ድህነት ብሎ የሚለው አስተምሮቷ ከስጋዊ መዳንን ነው የምታስተምረው ወይስ ከዘላለም ሕይወት አቅጣጫ ነው ነገረ ድህነትን የምታስተምረው ቤተክርስቲያኒቱ?
ነገረ ድነት በአዲስ ኪዳን እኛ ሰዎች ከእግዚአብሔር ባህሪ መካፈል ስንችል ይሄ ነገረ ድነት ተብሎ በእኛ ቤተክርስቲያን አስተምሮ ይሰጣል።
ስለዚህ ከዘላለም ሕይወት
መለኮታዊ ባህሪውን መካፈል ማለት ነው በእኛ ነገረ ድነት ማለት።
ከዘላለም ሕይወት አኳያ አይደለም የምታወሩት ማለት ነው ነገረ ድህነትን።
ነገረ ድነት ማለት እኛ መንግስተ ሰማያት መውረስ አይደለም። እኛ ነገረ ድነት ማለት የእግዚአብሔር መለኮታዊ ባህሪን መውረስ ነው፣ መካፈል ነው።
እሺ፣ ስለዚህ ነገረ ድነት ማለት መንግስተ ሰማያት ማውረስን የሚያስተምር ትምህርት አይደለም ማለት ነው።
በዛ ላይ መሰረት አይደለም እንትኑ እኛ አስተምሯችን የእግዚአብሔር መለኮታዊ ባህሪን ማውረስ ማለት ነው። ስለዚህ መለኮታዊ ባህሪን ስትወርስ፣ የክርስቶስ አካል ስትሆን የግድ መንግስተ ሰማያት ደግሞ ያንተ ትሆናለች ማለት ነው። ምክንያቱም ባለቤቷ እሱ ስለሆነ ማለት ነው።
እሺ፣ በአንተው ልምጣልህ። አንተ መለኮታዊ ባህሪ ወርሰሃል?
በእኛ አሁን በእኛ አስተምህሮ መለኮታዊ ባህሪ መውረስ ማለት የመጀመሪያ የድህነት መሰረት የሆነውን በእኛ አስተምህሮ
አሁን
ቆይ ለመጣም ጠበቀኛ እንዴ።
አንተ መለኮታዊ ባህሪ ወርሰሃል? አንተ ባህሪ ባህሪ
አልወረስኩም። መለኮታዊ ባህሪ መውረስ እኛ ፍጻሜ ስለሆነ አሁን ላይ ባለንበት ሂደት ላይ ነን። እኛ ሂደት ላይ ስለሆንኩኝ አልወረስኩኝም። ገና ሂደት ላይ ነኝ።
አልወረስኩም፣ አልወረስክም።
በመውረስ ሂደት ላይ ነኝ፣ አልወረስኩም።
አልወረስክም፣ በሂደት ላይ ነህ ነኝ ብላለሽ። ይሄ ማለት መለኮታዊ ባህሪ ስላልወረስክ አልዳንክም ማለት እንችላለን ማለት ነው።
አዎ፣ ሂደት ላይ ስለሆንኩኝ መፈጸም አለብኝ። ሂደት መዳኔን መፈጸም አለብኝ። ገብቶሃል?
ስለዚህ አልዳንክም ማለት ነው።
ነገር ያለው ድነተኛ በሶስት መልኩ ነው የሚገለጽ፣ ሂደታዊ ስለሆነ
እኮ አልዳንክም ማለት ነው። እሱኛውን continue ያለው ነገር ትነግረኛለህ፣ ግን መሰረትህን ነው ንገረኝ እያልኩ አልዳንክም።
አሁን አልዳንኩም አልልህም። ድኛለሁ፣ እየዳንኩ ነው፣ እድናለሁ ብዬ ነው የማምነው። ገብቶሃል?
እሺ፣ ድኛለሁ፣
እየዳንኩ ነው፣ እድናለሁ ብዬ ነው የማምነው። ሂደታዊ ስለሆነ ማለት ነው።
እሺ፣ ድነሃል አይደል?
ድኛለሁ።
እንዴት ዳንክ?
ስድንማ ከነበረብኝ የሞት ዕዳ ኢየሱስ ክርስቶስ ባደረገው የቤዛነት ስራ ዳንኩኝ። እንዲሁ በጸጋው ድናችኋል ስላለ በጸጋው ዳንኩኝ።
በጸጋው ዳንህ።
ያለምንም ስራ ምንም ማድረግ አይጠበቅም። ምክንያቱም ቅድም እንደነገርኩ ሰው በስራው ሊያደርገው ያልቻለው ወይም በስራው ሊሰጠው ያልቻለውን ነገር በነፃ በቤዛነቱ በኢየሱስ ክርስቶስ የቤዛነቱ ስራ ዳንኩኝ።
እሺ፣ በጸጋው ዳነ። ጸጋው በምን አዳነ?
ጸጋው በእምነት አዳነ።
ጸጋው በእምነት አዳነ።
ጸጋው በእምነት አድኗችኋል እንዲል።
እሺ፣ ጸጋው በእምነት አዳነ። ለማመን ምን ሰማህ? ምን ሰማህ?
ምን ሰማህ?
እምነት ከምን እንደሚገኝ፣ እምነት ከምን እንደሚገኝ እኮ ምን ሰማህ?
እምነት ከመስማት ነው።
ለዛ ነው
ወንጌል ሰማሁ።
ወንጌል ሰማህ። Thank you። አያችሁ አይደል? ሌሎች ወንድሞች እኛም ይሄን ስራ ጠብቀን ነው መሄድ ያለብን። Okay፣ ወንጌል ሰማህ። በስንት ዓመት ወንጌል ሰማህ?
እድሜ በደረሰ ሰዓት።
የስንት ዓመት ሰው ነበርክ?
እድሜን አላስታውስም።
እድሜህን አታስታውሰውም። Okay።
ወደ ጥምቀት ልትወስደኝ ከሆነ እሱ ይቆይና ሌላ ርዕስ ስለሆነ በቀጣይ እንላለን።
አይ ለምን ይቆያል? ነገረ ድነት ለምን ነገረ ድነቱ ላይ
ነገረ ድነት ላይ ብቻ እናተኩርና
ነገረ ድነት ከምን እንደሚጀምረው እናንተ ቤተ እምነት፣ ኧረ በመድኃኒዓለም ባካችሁ ሰው አታስገቡ።
ከእምነት ነው የሚጀምረው እና
ወገኖች ሰው አታስገቡ። እሺ okay።
ሰምተኛል እድሜ?
እድሜን አላስታውስም ነው ያልከኝ። እሺ okay። ወንጌል የሰማህበትን እድሜህን ነው ያላስታወስከው። በሰማህበት ጊዜ እሺ፣ በሰማህ ጊዜ አመንክ ወይስ አላመንክም?
በሰማሁበት ጊዜ።
በሰማህ ጊዜ ወንጌል ሰምቻለሁ ብለኸኛል። በሰማህ ጊዜ አመንህ?
አዎ።
እ?
አዎ።
አዎ፣ thank you። በሰማህ ጊዜ አመንህ። ባመንህ ጊዜ ተጠመቅህ?
No፣ በእኛ ኦርቶዶክስ ስርዓት የጥምቀት ስርዓታችን ለብቻ ነው። የአዋቂዎች ጥምቀት አለ፣ የህፃናት ጥምቀት ስላለ።
ባመንህ ጊዜ አዎ፣ ባመንህ ጊዜ ተጠመቀ። No፣ እኔ አሁን የወጣት የህፃናት የሽማግሌ አላልኩኝ። አንተ ብቻ ባመነ ጊዜ፣ እድሜውን አልጠየኩም። ባመነ ጊዜ ተጠመቀ።
እኔ ማለት ይለያል ብያለሁ።
እኔ
ጊዜ እኔ ለምሳሌ
ሽፍዬ ያልጠየቅኩህ እንደ ቅድሙ ነው መሄድ ያለብን። ስጠይቅ ምን አይነት ጥምቀት ለማን ስንት አይነት ጥምቀት አላችሁ ብዬ ስል ነው እሱን ጠይቀኝ፣ ማንም ትመልስልኝ። እኔ አሁን እየጠየቅኩ ያለሁት ባመንህ ጊዜ ተጠመቅህ።
ይህም ብዙ ቀን አውርተነዋል ከአንተ ጋር ከዚህ ቀደም።
አዎ ችግር የለውም። ነገረ ድነት እዚህ ጋር ስለምጀምር ማለት ነው። ባመንህ ጊዜ ተጠመቅህ።
አልኩህ እኮ እኔ በህፃነት የተጠመቅኩ።
እኮ እኔ አሁን ዋና በምን ጊዜ ነው የተጠመቅከው አይደለም ሽፈራው እየጠየቅኩ ያለሁት።
ባመንክ ጊዜ ስላልከኝ።
እኮ ባመንህ ጊዜ ተጠመቀ ወይ?
ባመንኩ ጊዜ ተጠምቄ ያገኘሁት።
እኮ ባመንህ ጊዜ ተጠመቅህ አይደል?
ባመንኩ ጊዜ ተጠምቄ ያገኘሁት።
እኮ ባመንህ ጊዜ ተጠመቀህ አይደል?
No፣ ባመንኩ ጊዜ ሳላምን ነው የተጠመቅኩት።
Okay። ስለዚህ ባመንህ ጊዜ ተጠመቀ ወይ ብዬ ስልህ
ሳላምን ተጠመቅኩ።
Okay። ስለዚህ no ነው ያልከኝ። Okay።
No በሎች።
አዎ። ስለዚህ አንተ የተጠመቅከው ሳላምን የተጠመቅከው ነው ያልከው።
አዎ።
Okay። ሳላምን ተጠመቀው። እሺ፣ ሳላምን ተጠመቀው ብለህ ስላልከኝ ሳታምን ተጠምቀህ ዳንህ?
አዎ።
ዳንህ የኔ ጥያቄ ነው። የወንድማችን መልስ አዎ ነው። እሺ፣ ሳያምኑ የተጠመቁ ይድናሉ ብሎ ያስተማረው ማን ነው?
ሳታምን ተጠምቀሃል፣ ከዛ ዳን ወይ ብዬ ስለ አዎ ስላልከኝ እንደዚህ ሳታምን ተጠምቀህ
ጥምቀት ውስጥ ገባን። ኤርሚ እንትን እዛው መጀመሪያ ያኛውን መድኃኒቱን አንጨርሰው ነበረ፣ ነገረ ድነቱን አንጨርሰው ነበረ። ዘለን እዛ ውስጥ ገባን።
ይኸው ድነት ነው። ይኸው ሽፌ ድነት ነው። ይኸው ድነት እኮ ነው። ሳያምኑ የተጠመቁ ይድናሉ ብሎ ያስተማረው ማን ነው ነው ያልኩህ አስተማሪ።
አንደኛ ይህንን ያስተማረው ራሱ ባለቤቱ መድኃኒታችን ኢየሱስ ክርስቶስ ነው። ሁለተኛ ሐዋርያ ጳውሎስ አስተምሯል።
እሺ አንደኛ
ኢየሱስ ክርስቶስ ሲያስተምር ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ብሏል።
ታብራራለህ። ቆይ፣ አንደኛ ጌታችን፣ ሁለተኛ ጳውሎስ።
ሐዋርያ ጳውሎስ።
እሺ thank you። በቃ እንደዚህ ጠንፈፍ ያለ አያችሁ ወንድሞች እናቶች፣ ሳያምኑ የተጠመቁ ይድናሉ ብሎ ያለው ማን ነው ብዬ ስለው ጌታችንና ጳውሎስ አለ። እሺ ጌታችን የትኛው ክፍል ላይ ነው ሰው ሳያምን ሲጠመቅ ይድናል ብሎ ያለው? ጳውሎስ የትኛው ክፍል ላይ ነው?
ጳውሎስ ነው። ጳውሎስ አይደለም እሱ። ቆይ ቆይ ተሳሳትኩ።
ችግር የለም፣ ማረም ትችላለህ።
እናረመዋለን። ሐዋርያ ስራ ላይ ነው ያለው እሱ። ጌታችን ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግስተ ሰማያት እንደነሱ ላሉ ናትና ብሎ በወንጌል አስተምሮናል። ጥቅሱን አላስታውሰውም። ከፈለግ search አድርጌ አወጣዋለሁ።
ችግር የለም። ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ብሎ የሚለው አዎ እናውቀዋለን።
ጥቅሱን ታውቀዋለህ ብዬ ነው።
ችግር የለውም። ችግር የለውም። እሺ ህፃናት ወደ እኔ ይመጡ ዘንድ፣ ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግስተ ሰማያት ለእንደነርሱ አይነት ናትና ይላል አይደል?
አትከልክሏቸው
ህፃናቱ ወደ ጌታችን በአካል መጥተው ነበር አይደል? በዛ ሰዓት?
በምንድን ነው በስጋዊ ወራት?
እኮ በአካል እየተራመዱ ይሄን ቃል በተናገረበት ጊዜ ህፃናት ወደሱ እየመጡ ስለነበር ነው የከለከሏቸው አይደል? ደቀ መዛሙርቱ ማለት ነው። ስለዚህ በስርዓት ህፃናት walk እያደረጉ ወደሱ መጥተዋል። እ?
አዎ ወንጌል ለመስማት ወደሱ ይሄዱ ነበረ ማለት ነው። ሲተረጎመው ለእኛ ለአሁኖቹ ሲተረጎም ምንድነው እንግዲህ አሁንም ክርስቶስን በአካለ ስጋ ስለማናገኘው በአካለ ነፍስ ወደ እነሱ ስንሄድ ወደ እኔ ይመጡ ዘንድ አትከልክሏቸው የሚል ለእኛ ለአሁኑ ትምህርት።
እሺ ህፃናቱ ወደ ጌታ የመጡት በጥምቀት በኩል ነበር? እየተጠመቁ ነበር ወደ እርሱ የመጡት በጥምቀት በኩል ነው።
የምንማማርበት የምንነጋገረውም እንደዛ ስለሆነ ነው።
ወደ እርሱ የመጡት No፣ በጥምቀት በኩል ነው ወደ እርሱ የመጡት።
የሚመጡት መጀመሪያ የሚመጡት በጥምቀት በኩል ነው። ወደ እሱ ሳይመጡ ሌላውን ነገር ሊያገኙ አይችሉም።
No፣ እዛ ጋር ጌታችን እሱ በነበረበት ሰዓት ላይ
በዛን ሰዓትማ ገና ጥምቀት አልተጀመረም። የጥምቀት ስርዓት የዛን ሰዓት አልተጀመረም። ጥምቀት ስርዓት የተጀመረው ኢየሱስ ክርስቶስ ሞቶ ከተነሳ በኋላ ነው። የዛን ሰዓት ሕፃናትን ሲያገኝ ገና ጥምቀት ስርዓት ገና አልተጀመረም ነበረ።
ስለዚህ ይሄን ክፍል በተናገረበት ሰዓት ላይ የህፃናት ማነው ጥምቀት ገና ካልተጀመረ፣ የጥምቀት ስርዓት ካልተጀመረ ይሄ ክፍል ስለ ጥምቀት አይናገርም ማለት ነው።
አሁን እሺ ካልተናገረ አሁን ላይ ከዚህ ትምህርት እኛ ምን እንወስዳለን? ከዚህ
ቆይ ካልተናገረ ይናገራል። ሲጀምር ስለ ጥምቀት ይናገራል ይሄ ክፍል።
ጥምቀት ማለት እንግዲህ እንደነገርኩህ የክርስቶስ አካል መሆን ነው አንዱ።
ይሄ ክፍል ህፃናት ወደ እኔ መጡ ዘንድ አትከልክሏቸው ብሎ ባለበት ክፍል ላይ ስለ ጥምቀት ይናገራል ይሄ ክፍል።
እሱ ሀሳቡ የጥምቀት ሀሳብ ነው ሲጀመር።
ይናገራሉ የክፍሉ ስለ
ጥምቀት ማለት ወደ ክርስቶስ የምንሄድበት ማለት ነው አይደል? ስርዓቱ።
አልጠየኩም። ጥምቀት define አድርገው አላልኩም። ጥምቀት ማለት ትርጉሙ ሳይሆን ሽፌ የጠየቅኩ ይሄ ክፍል ስለ ጥምቀት ይናገራል ወይ ክፍሉ ራሱ?
ስለ ጥምቀት ባይናገርም እኛ አውዱን ወይም ፍቺውን ወደ ጥምቀት
በቃ No፣ አይናገርም። ቆይ ፍቺው ላይ አይደልማ። ስለ ጥምቀት ምን አይልም፣ አይናገርም። ይሄ ክፍል አይናገርም። እናንተ ግን ታናግሩታላችሁ።
እኛ እናናገረዋለን።
እሱ ነው በቃ እሱ ላይ መተማመን ያለብን። ከፈለክ ስለ ጥምቀት እንደማይናገር ምን አለ? Okay እዚህ ጋር በዚያን ጊዜ እጁን እንዲጭንባቸውና እንዲጸልይ ሕፃናትን ወደ እርሱ አመጡ ይላል። እንዲያጠምቃቸውና እንዲያጠምቋቸው አይልም አይደል?
እሺ የየት ነው?
ሽፌ አይተዋል አይደል? እጁን እንዲጭንባቸው እንጂ እንዲጠመቁ አይልም፣ እንዲያጠምቋቸውም አይልም። እጁን ጫኙ ማነው?
ጥምቀት አልተጀመረም በዛን ሰዓት ያልኩህ እኮ ኤርሚ።
አዎ ተደማምጠናል። ካልተጀመረ ክፍሉ ስለ ጥምቀት አይናገርም። እናንተ ግን ስለ ጥምቀት ነው ብለን ቃሉ ባይልም እኛ ቃሉን ግን ጠምዝዘን እናናግረዋለን እያላችሁ ነው።
እናናግረዋለን አልኩህ እኮ በቃ እንደዛ ስለሚፈታ።
እሺ፣ ስለዚህ ኦርቶዶክሳውያን የማቴዎስ እዚህ ጋር እንደዚህ ጽፈዋለሁ። የማቴዎስ 19 ከ13 ጀምሮ ያለውን ቃል ጠምዝዘው የማይለውን ብሏል ብለው ይተረጉሙታል። ይሄ የኦርቶዶክሳውያን ነው፣ እነሱ መብት ስላላቸው። እኛ ግን የእግዚአብሔር ቃል የማይለውን አንልም። እሺ thank you። አንደኛ ምን አለ? ስለ ጥምቀት እዚህ ክፍል ላይ አይናገርም። እንዲህ ጽኑ አመጣባቸው ይላል። ደቀ መዛሙርቱም ገሰጻቸው። ነገር ግን ኢየሱስ ሕፃናትን ተዋቸው፣ ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግስተ ሰማያት ለእንደነሱ አይነት እንደነሱ ላሉት ናትና አለ ይላል። ስለዚህ ልብ በሉ እዚህ ውስጥ ያላችሁ ሰዎች፣ ወንድማችን በጣም በትክክል ነው ያመነው። ቃሉ ስለ ጥምቀት አይናገርም። ምክንያቱም ጌታችን በዛ ሰዓት ላይ ጥምቀትን ስርዓት አልደነገገምና። እኛ ግን ኦርቶዶክሳውያን ቃሉ ባይልም እኛ ግን ቃሉን ጠምዝዘን ለጥምቀት ነው ብለን እናናግረዋለን ብሏል። በቃ ይሄ ነው ዋናው። የእግዚአብሔርን ቃል የማይለውን ኦርቶዶክሳውያን ያስብሉታል፣ የሚለውን ይጠመዝዙታል ማለት ነው። የማይለውን ያስብሉታል፣ የሚለውን ይጠመዝዙታል። ስለዚህ በደንብ ግልጽ አድርጎልናል ማለት ነው። እሺ፣ ስለዚህ አሁን ነገረ ድነት ላይ ጌታችን እነዚህ ሳያምኑ የተጠመቁ ይድናሉ ብሎ ያስተማረው ማነው ብዬ ስልህ ጌታችን ነው አልከኝ አይደል ሽፌ?
እሺ።
እሺ፣ እነዚህ ህፃናት ተጠምቀዋል? እነዚህ ህፃናት ተጠምቀዋል? ማቴዎስ 19:14 ላይ ያሉት፣ እዚህ 13 ጀምሮ ያሉት እነዚህ ህፃናት ተጠምቀዋል?
አልተጠመቁም።
አልተጠመቁም። አንተ ግን ተጠምቀሃል። ሳታምን ተጠምቀሃል።
ተጠምቄያለሁ።
አንተ ተጠምቀህ እነሱ ሳይጠመቁ እነዚህ ህፃናት ድነዋል?
አልዳኑም።
አልዳኑም። ያልዳኑ ሰዎች ናቸው መንግስተ ሰማያት ለእንደነሱ አይነት ናትና ያለው።
በዚህ ሰዓት እኮ ገና ኢየሱስ ክርስቶስ እኮ ስላልተሰቀለ እንዴት ነው የሚድኑት? እስቲ ንገረኝ እስኪ።
እኮ አልዳኑም። ስለዚህ ጌታችን ኢየሱስ ክርስቶስ እየዋሸ ነው።
ድነት እኮ ገና በመስቀል ድነት ቢጀምርም፣ በዛ ሰዓት ከመወለዱ ጀምሮ ቢነገርም ድነት ኢየሱስ ክርስቶስ ስጋውን ቆርሶ በመስቀል ላይ ደሙን ሲያፈስ ነው ድነቱም የተፈጸመ። ተፈጸመ ብሎ ሲናገር ድነት ተፈጸመ። ስጋው ወደ መቃብር ሲወርድ ነፍሱ ወደ ሲኦል ሄዳ ነፍሳትን ሲያድን።
እነዚህ ህፃናት አልዳኑ ማለት ባጭሩ።
በዛ ሰዓት ላይ ይሄ በሚወራበት ሰዓት ላይ ድነት ግን አልፈጸሙም። ከዛ በኋላ ያለው ታሪካቸው ይሄ ለማስተማሪያ ይህንን ለማስተማሪያ መጣ እንጂ ስለ እነዚህ ህፃናት ታሪክ አይደለም። ዋና አውዱ ስለ ህፃናቱ ታሪክ ማውራት አይደለም አውዱ።
No, no, no፣ ስለ ህፃናቱ ነው የምናወራ። ምክንያቱም መንግስተ ሰማያት እንደነዚህ ላሉት ናትና ብሎ ሲል እነዚህ ህፃናት አልዳኑም ብለኸኛል። እነዚህ ህፃናት መቼ ነው የዳኑት?
የሚድኑት ኢየሱስ ክርስቶስ ከተሰቀለ በኋላ ነው የሚድኑት።
ከተሰቀለ በኋላ ነው የሚድኑት። ሳይሰቀል በፊት ግን አይድኑም።
እንዴት ድነት ይፈጸማል?
Okay፣ እሺ።
ሲያስተምር ኢየሱስ ክርስቶስ ሲያስተምር በምሳሌ ስለነበረ የሚያስተምረው በህፃናት ያለውን ሁኔታ አስተምሮ ማለፍ ስለነበረበት
ጌታችን ሳይሰቀል በፊት ይህን ትምህርት እያስተማረ፣ ጌታችን ሳይሰቀል በፊት ይህን ትምህርት ባስተማረበት፣ ህፃናትን ይዞ እያስተማረበት በነበረበት ከአንድ ሳምንት በኋላ እነዚህ በአካል እሱ ጋር የመጡ ህፃናቶች መካከል ሶስቱ ሞቱ እንበል። በምሳሌ ገና እሱ አልሞተም፣ ግን እነሱ ቀድመው አንድ ሶስቱ ሞቱ እንበል ሲጫወቱ፣ የት ነው የሚገቡት? ሲኦል ወይስ መንግስተ ሰማያት?
ሲኦል ነው የሚገቡት።
መረጃ ስጠኝ ከመጽሐፍ ቅዱስ። መረጃ ከመጽሐፍ ቅዱስ ሲኦል እንደሚገቡ
ገነት ዝግ ነዋ።
መረጃ ስጠኝ ከመጽሐፍ ቅዱስ። ከዛ እናመጣለን። መረጃ ካለ
ኢየሱስ ክርስቶስ ከመሰቀሉ በፊት ለኤርሚ፣ እዚህ ጋር ኢየሱስ ክርስቶስ ከመሰቀሉ በፊት እንኳን ህፃናቱም እና አብርሃም ራሱ ሲኦል ነው የነበሩት።
ሲኦል ነው የነበሩት።
አዎ።
ህፃናቱ ሲኦል ይገባሉ። እሺ።
ሲኦል ነው የሚገቡት።
አብርሃምም ሲኦል ነው የገባው።
አዎ፣ አብርሃም ሲኦል ነው የነበረ፣ እነ ኖህም ሲኦል ነው የነበሩት። ሁሉም ቅዱሳን እነ ሙሴ፣ ሁሉም እነ ዳዊት ሲኦል ነው የነበሩት።
ሲኦል ነበረ።
አዎ።
ማን ነው አብርሃም ሲኦል ነበረ ብሎ ያስተማረህ?
ገነት ዝግ ነች። በቃ አዳም ተባረረ፣ ገነት ተዘጋች። በቃ መዘጋቱን ከፈለክ እኔ እሱን ጥቅስ አሁን እንዳላስታውስም ልሰጥ እችላለሁ ጥቅሱን። በነበልባል ሰይፍ በሚጠብቅ፣ በሮቿን በሚጠብቅ የገነት ጠባቂ ተዘጋ። በቃ አዳም ከእንትን ተባረረና ከገነት ተባረረና ከዛ በኋላ ማንም አልከፈታትም። የመጀመሪያው የከፈታት እንዲያውም ኢየሱስ ክርስቶስ በተሰቀለበት ሰዓት ላይ በቀኙ ተሰቅሎ የነበረው ፈያታዊ ዘየማን ነው የሚባለው የመጀመሪያ ገነት ራሱ የገባው።
እሺ ወንድሜ፣ ቅኑ ወንድሜ፣ ያቺ ገነት የት ነው ያለችው? አዳም የተባረረባት ገነት
የት ነው ያለችው?
አዎ።
የት ነው ማለት ምን ማለት ነው?
አዳም የተባረረባት ገነት በምድር ነው በሰማይ ነው?
ባለችበት አለች።
በምድር ነው በሰማይ ነው?
ባለችበት አለች።
በምድር ነው በሰማይ ነው?
ባለችበት አለች። እሷ በቃ።
በምድር ወይስ በሰማይ?
በምድር ነው?
በምድር ወይስ በሰማይ?
እኔ የት እንዳለች አላውቅም። እኔ እሱን ባለችበት አለች።
አዳም የት ነበር የነበረው? እግዚአብሔር ፈጥሮት
ሲፈጥረው መጀመሪያ ምድር ነው የነበረ። ከፈጠረው በኋላ፣ ቆይ አዳምጠኝ። ከፈጠረው በኋላ በ40ኛው ቀን ወደ ገነት ወስዶ አስቀምጦታል።
እቺ ገነት የት ነው ያለችው?
እሷ የት እንዳለች እንግዲህ አላውቅም።
በምድር ወይስ በሰማይ ነበር የነበረችው?
ሰማዩንም ምድር እሱ ምን ያደርግላል? ከትምህርታችን ጋር ምንም
እንዴ በጣም ወሳኝ፣ በጣም ወሳኝ ነው። በሰማይ ነው እሱ በምድር?
እኔ አላውቅም እንጂ እሱ ስንት ነገር
አታውቀውም። ሳታውቀው ግን አንተ ገነት ተዘጋች ብለህ ትላለህ። መዘጋቷን ታውቃለህ። ገነት ግን
መዘጋቷን አውቃለሁ። የትም ትኖር መዘጋቷን አውቃለሁ።
እሺ፣ በመጽሐፍ ቅዱስ ላሳይና ተመልስልኛለህ። ታላቁ ነቢይ ሙሴ ጋር እንሂድ። ዘፍጥረት መጽሐፍ ምዕራፍ 2 ቁጥር 7 ላይ ይኸው እንደዚህ ይላል። እግዚአብሔርም ይታያል አይደል ወንድሜ ሽፈራው?
አዎ ይታያል። አዎ።
እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። እግዚአብሔር አምላክም በምስራቅ ኤደን ገነትን ተከለ፣ የፈጠረውን ሰው በዚያ አኖረው ይላል። በምስራቅ በኤደን ገነትን ተከለ ይላል። የፈጠረውንም ሰው በዚያ አኖረው ይላል። ገነት አሁን የት ነው ያለችው? በሰማይ ነው ወይስ በምድር?
እሱ የሚጠቅሰው አቅጣጫ ብቻ ምስራቅ ነው የሚለው።
እኮ በምድር ናት በሰማይ ናት ገነት? እቺ አዳም የተባረረበት ገነት አድራሻው በሰማይ ነው ወይስ በምድር ነው?
እኔ እሱን አላውቀውም አልኩህ እኮ አይደል?
አታውቀውም፣ አታውቀውም። እሺ
እሺ፣ የት ነው ያለች? አንተ ልጠይቅህ እስኪ፣ አንተ ነህ፣ የት ነው ያለች?
Okay፣ በምድር ነው አዎ፣ እቺ ገነት በምድር ነው ያለችው።
የተማማርን አይደለ? እ? በምድር?
አዎ፣ location ኑ አሁን okay፣ ይሄንን ቦታ ለማወቅ ከፈለክ እዚህ ክፍል ላይ ከፍ ብዬ ሳነብልህ ታየዋለህ ማለት ነው። ለምሳሌ ተከታተል፣ location ኑን ማለት ነው።
እስኪ
Location ኑን ተከታተለኝ። እግዚአብሔርም አምላክ ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ በምድር አበቀለ። በገነትም መካከል የሕይወትን ዛፍ መልካምና ክፉን የሚያስታውቀውንም ዛፍ አበቀለ። ወንዝም ገነትን ያጠጣ ነበር ይላል አይደል? ወንዝም ገነትን ያጠጣ ዘንድ ከኤደን ይወጣ ነበር። በዚያም ለአራት ክፍል ይከፈል ነበር። የአንደኛውም ወንዝ ስም ፊሶን ወንዝ ነው። እርሱም ወርቅ የሚገኝበት የኤውላጥ ምድር ነው። የኤውላጥ
ኤውላጥ ማለት ማን ነው?
አይ፣ እንዳትቸኩልብኝ እንግዲህ ታሪክ ውስጥ ስለገባ ማለት ነው። የኤውላጥ ምድር ነው። እሺ፣ አንደኛው ማለት ነው። ከዛ በዚያ የዛንም ምድር ወርቅ ጥሩ ነው፣ በዚያም ሉልና የከበረ ድንጋይ ይገኛል ካለ በኋላ የሁለተኛው ወንዝ ስም ጊዮን ነው ይላል። ጊዮን እርሱም የኢትዮጵያን ምድር ይከባል። ልብ በል ቆይ፣ እነዛን ልጆች እነ አብርሃም ሁሉ ሲኦል ገቡ ገነት አልገቡም ብለህ ያልከውን በኋላ ላይ እንዴት እንደምታየው ማለት ነው። ጊዮን ይላል። ጊዮን የማን ይከባል? የኢትዮጵያ ምድርን ይከባል ይላል።
የኢትዮጵያ ምድር ይከባል። እሺ፣ የሶስተኛው ወንዝ ጤግሮስ ነው። እርሱም በአሦር ምስራቅ የሚሄድ ነው አለ። አሶር የሚባል ሀገር ማለት ነው።
አሶር ማለት የእናሁኑ ኢራን ምናምን አካባቢ ማለት ነው።
ከኢራቅ ከፍ ብሎ ያለ፣ ኢራን ሳይሆን ከኢራቅ ከፍ
ኢራቅና ምናምን እዚያ አካባቢ በቃ Middle East ላይ ያለ ማለት ነው።
አዎ፣ የአሶር ምድር ማለት ነው። እሺ፣ የአራተኛው ወንዝ ኤፍራጥስ ነው። ኤፍራጥስ ነው ይላል።
ወደ ምሳ እንሂድ ሽፍሩ።
እሺ፣ አራት ወንዞች ማለት ነው።
ቆይ ላይ
ከዛ ምን ይላል? እግዚአብሔርም አምላክም ሰውን ወስዶ ያበጃትና ይጠብቃት ዘንድ በኤደን ገነት አኖረው ይላል።
እሺ፣ አሁን እዚህ ላይ ነው ጨዋታው የሚሆነው እንግዲህ።
አዎ። አሁን ይሄ ነው ብለህ ብትለኝ ፊሶን የሚባለው ወንዝ፣ ጊዮን የሚባለው ወንዝ፣ ጤግራስና ኤፍራጥስ የሚባሉ ወንዞች እዚህ ምድር ላይ በመካከለኛው ምስራቅ ወይ ደግሞ አብዛኞቹ በእስያ ተብሎ በሚጠራው Western Asia ውስጥ የሚገኙ ወንዞች ናቸው።
መቼ የትኞቹ?
እነዚህ አራቱም ወንዞች
እ?
አራቱም ወንዞች በእስያ አህጉር ውስጥ የሚገኙ ናቸው። ምናልባትም ይሄኛው ከዚህኛው ከጊዮን ውጭ፣ ጊዮንን በጣም አከራካሪ ነው። በኢራን በፋርስ ምስራቅ በኩልም አለ ተብሎ ይባላል። ይሄ ግን የኢትዮጵያ ተብሎ ስለተባለ የእኛን የኢትዮጵያን ብቻ ትተን እነዚህ ሶስቱ ግን በ Western Asia ላይ የሚገኙ ናቸው።
ኦስትሬሊያ ማለት ኤፍራጥስ እነ ሶሪያ ምናምን እኮ ኤፍራጥስ ጤግሮስ ሶሪያ ውስጥ ነው።
እስያ አህጉሩ እስያ አህጉሩ እስያ ነው የሚባለው እሱ።
እሺ፣ ኤስያ ነው የሚባለው እንበለው። እሺ፣
አዎ፣ በካርታ ላሳይ ከፈለክ።
ቦታውን ስለምናውቀው ተው፣ ሌላ ቦታ ላይ ሄድ፣ በቃ ሌላ እንትን ጊዜ እንዳንገድል።
አዎ፣ ችግር የለውም። ለወደፊትም ስለሚጠቅም እነዚህ ወንዞች በሙሉ እዚህ ክልል ውስጥ ነው የሚገኙት።
የት ላይ ማነው እሱ?
ይሄ ሳውዲ አረቢያ አይደል ያለው?
ልክ ነህ። እሱ አካባቢ ነው ያሉት።
አሁን ታዋቂ የአርኪኦሎጂስት ጥናት ተመራማሪዎችና ምሁራን ፊሶን የሚባለው ወንዝ የኤውላጥ ምድርን ይከባል ብሎ ያለው፣ ጥሩ ወርቅ ከዛ ይገኛል ተብሎ የተባለው ከዚህ ከሰሜናዊው ክፍል ሳውዲ አረቢያና በጆርዳን አቋርጦ ኩዌትን አድርጎ ወደዚህኛው ነው የሚፈሰው፣ ወደ ኤደን ባህረ ሰላጤ የሚባለው ይሄ ማለት ነው። ኤደን Gulf የሚባለው የ Persian Gulf የሚባለው ወደዚህ ነው የሚፈሰው።
ፊሶን የሚባለው
እነዚህ ትልልቆቹ ወንዞች ይታዩዋል እዚህ ጋር፣ ኤፍራጥስና ጤግሮስ የሚባሉት በኢራቅ ውስጥ ነው ያሉት።
ጤግሮስን ያውቀዋለሁ። በኢራቅና ሶሪያ ድንበር አካባቢ ያቋርጠ መሄድ ነው።
አዎ፣ ይኸው ይሄ በዚህ የምታየው የጤግሮስ ወንዝ ነው። በባግዳድ ከተማ የኢራቅ ዋና ከተማ ነው።
በዚያው አጋጣሚ ከኛ ከኢትዮጵያ የንግድ ማህበረሰብ ውስጥ ትግሬዎች ከእሱ አካባቢ ስለመጡ፣ በመጡበት ወንዝ አካባቢ፣ ከጤግሮስ ወንዝ አካባቢ ስለመጡ በመጡበት ወንዝ ስማቸው በዛው ተጠርቶ ትግሬዎች ተብሏል የሚል ታሪክ አንብቤያለሁ። እግረ መንገዱ ከአውደ ውጭ ነው።
Okay፣ እሱ አዎ፣ ሌላ ነው።
ይቅርታ፣ ወደ አውዱ እንመለስ።
Okay፣ ይሄ የኤደን ገነት ተብሎ የሚባለው እነዛ ወንዞች ያጠጣሉ ተብሎ የሚባሉት ጊዮን የሚባለውን ምሁራን አሁን እየተከራከሩ ነው ያሉት። የኢትዮጵያን ምድር ብሎ የሚለው ትክክል አይደለም። በዚህ በፋርስ ምስራቃዊ ክፍል ላይ አለ ሌላ ወንዝ ብለው እዚህ አካባቢ አይዶ ነው ከታያችሁ ማለት ነው። ይሄ እዚህ አካባቢ
ኤውላጥ ማን ነው? እስቲ እሱን ጊዮንን ስለምናውቀው ኤውላጥ የትኛው ነው?
ይሄ የሳውዲ አረቢያ ክልል ውስጥ የሚያልፍ ነው ብለው የሚሉት በዚህ በሰሜናዊው እኮ እየሰማኝ ነው።
ኤውላጥ እንጂ ቦታው
እሱን ነው የማወራ፣ እሱን ነው የማወራ፣ እሱን ነው የማወራ። ምሁራን ያስቀመጡት የመጨረሻ ጥናት ብለው ያገኙት የፊሶን ወንዝ የሚባል፣ ፊሶን፣ mute አድርገው፣ mute አድርገው፣ አንዴ mute አድርገው። ምሁራን ያገኙትን አንድ ነገር ላሳያችሁ ወገኖች፣ በጣም ስለሚጠቅማችሁ ለወደፊት ኤደን ገነት የት ነው ምናምን ነገር ብሎ የሚለውን ለማየት በጣም ግራ ቀኝ በደንብ ማየት አለብን አለባችሁ። Okay፣ እሺ።
ኤርሚ፣ እሱን ተወና ወደ የሚሻለው እንትን ብዙ ማወቁ ብዙ አይጠቅመንም።
Wait brother፣ ማወቁ ይጠቅማል። ይኸው አዳምን ማነው አብርሃምን ወስደህ እኮ ሲኦል ውስጥ ጨመርከው brother። ገነት አልገባም ብለህ፣ ገነት ማለት ተዘግታለች ብሎ ኦርቶዶክስ ዝም ብላ የምታስተምራችሁ ገነት
አንድ ጥያቄ ጠይቀህ ኤርሚ እና እንድትመልስልኝ።
አድምጠኝ brother፣ ኧረ አድምጠኝ
ሁልጊዜ አንተ ጠያቂ ብቻውን
አድምጠኝ። እኔ እያብራራሁ ነው። ማን ጠየቀህ? ማን ጠየቀህ? አሁን ብጠይቅህማ የሚማር ልብ ስላለህ ነው ማስረዳህ።
ስጠይቀኝ
ብጠይቅህማ አብርሃምን ከሲኦል ውስጥ አውጣው እልሃለሁ።
እሺ፣ ጨምረህ እንድትመልሰው፣ ጨምረህ እንድትመልስልኝ።
አሁን አትጠይቀኝ፣ አሁን አትጠይቀኝ። የጠየቅከው ገነት የት ነው ብዬ ስልህ አላውቀውም ብለህ ካልክ በኋላ አንተ ብቻ ነው የምጠይቀው ብለህ በቃ አንተ የማታውቀውን ገነት የሚባለው የምድር ገነት አለ፣ የሰማይ ገነት አለ። የምድር ገነት፣ የሰማይ ገነት።
ይሄንን ሁለት ገነት ነው ያለው። ሁለት ገነት ነው ያለው።
ቤተክርስቲያን ይሄንን እንኳን አልነገረቻችሁም። ዝም ብላ ነው በር ተዘጋ ብላችሁ ገነት ተዘጋች ብለህ የምትለው። የተዘጋችዋ ገነት እቺ የምድራዊቷ ናት። አዳም ከዛ የተባረረባት ማለት ነው። የምትገለባበጥ የኪሩቤል ነበልባል ሰይፍ የተቀመጠው በምድራዊቷ ገነት፣ እነዚህ ወንዞች በሚያጠጧት ገነት location ማሳይ ገነት ናት። ወንዞች የሚያጠጧት ገነት ናት። ይሄኛው ገነት ግን ቅዱስ ጳውሎስ በቆሮንቶስ መልእክት ላይ እስከ ሶስተኛው ሰማይ ድረስ ተነጠቀው፣ ማንም ሊሰማ የማይችለውን ድምፅ ሰማሁበት፣ ወደ ገነት ተወሰድኩ ብሎ ያለው ነው። ወይ ደግሞ ጌታችን ኢየሱስ ክርስቶስ እውነት እውነት እልሃለሁ ዛሬ በገነት ከኔ ጋር ትሆናለህ ብሎ ያለው ይሄኛው ሰማያዊ ገነት ማለት ነው። ኦርቶዶክስ ግን ገነት ተዘግታለች ብላ ከዛስ ገነት ስለተዘጋች እና አብርሃም ሁሉ በሲኦል ነው ብላለች። የወንጌል የአንድምታ ትርጓሜ ላይ አብርሃም በገነት ነበር ነው ብላ የምትለው። እኔ አሁን አንተን በሚሟገትና ልከራከር ብዬ ብል እስካሁን ድረስ አንቆይም ነበር። ቢያንስ ስንቱን አባረን እንችላለን። የተግባቦት ሕግ ስላለህ በቅንነት ጠየቅኩ፣ አልመለስከውም፣ የማታውቀውን አላውቅም አልክ። አሁን ለአንተ ሌላውን ከማስረዳ ይልቅ ይሄ ብቻ ከገባህ ይሄ ገነት የሚባለው ተዘጋ አልተዘጋ፣ አብርሃም በሲኦል ነበረ አልነበረም ነው አልነበረም ብሎ የሚለውን ከገባ መጽሐፍ ቅዱስ እንዴት እንደሚነበብና እንዴት እንደሚጠና ሰዎችም ሲናገሩ እንዴት መስማት እንዳለብን እንድታውቀው ይሆናል። ሽፍዬ እሺ።
እሺ፣ ጥያቄ ጠይቃለሁ። ቀጥል። ጥያቄ ግን ጠይቃለሁ።
በኋላ ትጠይቀኛለህ።
መሀል ላይ ጨምረህ እንድትመልስልኝ ከዚሁ ጋር እያያያዝክ ሌላ እርሱ ሳንገባ ጥያቄዎችን አነሳለሁ።
ለምን ይሄን ሳትጨርስ ለምን እንደው መደረብ የፈለግከው? እኔ ጥያቄ አለ።
ከዚሁ ጋር ለምን እንደሆነ እርሚ ጨምረህ እንድትመልሰውና የተያያዥ ከዚሁ ጋር ተያያዥ ስለሆነ ጨምረህ እንድትመልሰው ነው። አይሻልም?
Okay።
ጥሩ። እኔም አውቀው እንደነገርኩህ ገነት አዳም ሲያጠፋ ገነት መዘጋቷን ከዛ ተባሮ ወደ ምድር ተጣለ። በኤዶ ምንድነው በኤልዳ ምድር ጣለው ነው የሚል። እንደውም ሲያጠፋ አይደል እንዴ? ከገነት ተባሮ አይደለም። ኢየሱስ ክርስቶስ መወለድ ያስፈለገው መምጣትም ያስፈልገው ገነት ዝግ ስለሆነች ሰው የፈለገውን ደጋግ ስራ ቢሰራ ወደ ገነት መግባት ስለማይቻል ያንን በር ለመክፈት ነው የመጣው ብዬ ነው የማስበው። ስለዚህ እንደዚያ ከሆነ እነ አዳም እንግዲህ ገነት ገብተዋል ማለት ነው። ደግሞ እነ አብርሃም ገነት ከገቡ ተመልሰው ክፍት ከነበረች ኢየሱስ ክርስቶስ ወደዚህ ምድር መምጣት መሰቀል ስለምን አስፈለገው?
አይ ኦርቶዶክስ
ገነት ክፍት ከነበረች።
ኦርቶዶክስ በእውነት እግዚአብሔር ይላት ነው የምለው። ቤተክርስቲያኒቱ ትውልዱን እንደዚያ አድርጋ ምስቅልቅል አድርጋ የምድሩና የሰማዩን እንኳን ለይታ ሳታሳይ፣ mute አድርገው ሽፌ ድምፅ ስላለ፣ የምድሩና የሰማዩን እንኳን በማትለዩበት አይነት ሁኔታ ገነት ተዘጋ ብቻ ብሎ በሚል እላችሁ ላይ ገነት ዘግታባችሁ በቃ በዕውር ድንብር ነው የምትጓዙት brother። መጽሐፍ ቅዱስ ግን ስለ ገነት ሲናገር አዳም የነበረበት የዘፍጥረት መጽሐፍ ምዕራፍ 2 እና ቅዱስ ጳውሎስ ወደ ገነት ተነጠቅኩበት ብሎ ያለው የቆሮንቶስ ሁለቱ ገነቶች አይገናኙም brother፣ አይገናኙም። አዳም የተባረረበት location ነው፣ location ነው። Okay።
Location change ነው ያደረገው አዳም ሲባረር ከገነት።
አቤት።
የ location change ነው ያደረገው አዳም ከገነት ሲባረር።
አዎ፣ ከዛ ገነት ነው ያስወጣው። ያንን የአትክልት ስፍራ ነው፣ የአትክልት ስፍራ ነው፣ ጠፋ። ከሰው እይታ disappear ነው ያደረገው እግዚአብሔር።
ስለዚህ ከሐረር አንስቶ ጎጃም ላይ ጣለው እንደማለት ነው።
አዎ፣ ከነበረበት location አወጣው እና ራሱ ያችን ቦታዋን ራሷ ያ የአትክልት ስፍራ ተብሎ የተባለውን ቦታ disappear ነው የሆነው። አሁን እዚህ ጋር ነው ብለህ አትልም፣ ግን የወንዙን ወንዞቹ ያጠጣሉ ብሎ ስላለ እነዚህን ወንዞች ተከትለህ ስትሄድ ፊሶንን፣ ፊሾን፣ ጊዮንና ጤግሮስ ኤፍራጥስን ተከትለህ የእነዚህ ወንዞች መዳረሻ የት ነው ብለህ ስትል ገነትን ያጠጡ ነበር ይላል። ስለዚህ ወንዞቹ ወደ ገነት ነበር የሚፈሱት ማለት ነው። ስለዚህ ወንዞቹ ወደ ገነት የሚፈሱበትን ተከትለህ ከሄድክ በዓለም አቀፍ ምሁራን theologian ዘንድ ሁሉ ጭምር ሳይቀር በዓለም የሚታመነው የኤፍራጥስ ወንዝ ማለት የጤግሮስ ወንዝ እዚህ አለ፣ የኤፍራጥስ ወንዝ እዚህ አለ። ፊሾን የሚባለው ወንዝ ይሄ ነው። በሱድ አረቢያ ክልል ውስጥ አቋርጦ በኩዌት በኩል አድርጎ ወደ ኤደን ባህር ማን ነው የ Persian Gulf የሚባለው የኤደን ባህረ ሰላጤ የሚባለው እዚህ ነው የሚገባ ይላሉ። በጣም ብዙዎች።
እና የምኑን በር ነው የቆለፈበት? ቆይ አዳም ከገነት ሲባረር።
Please እባክህ please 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 ቅንነትህን እንትን ብዬ ማለት ነው። አንተ አሁን ዝም ብለህ ነው መስማት ያለብህ። ጥያቄ ካለ ጥያቄን ይዘህ ከዛ ነው የምጠይቀው። ሽፊ mute አድርገው ድምፅ ስላለ ነው። ቤተክርስቲያኒቱ ሁሉን ነገር ተዘጋ፣ ተቆለፈ፣ ተቆረጣችሁ ነው ብላችሁ የምትሉ ህይወት ያለበት ነገር አትነግራችሁም። Okay፣ ይሄ ጊዮን የሚባለው ወንዝ ከኢትዮጵያ ይነሳል ብሎ የሚለው በጣም ብዙዎች okay፣ ይሄ ዝንጀሮ ጠባቂ ነው። ታች ላስወርደው እያፏጨ ነው። እታች ውረድ brother። Okay፣ ጊዮን የሚባለው ወንዝ ወንድሞች እናቶቼ፣ ይሄ ጊዮን የሚባለው ወንዝ ምሁራኑን ብትሰሙ፣ እኔ መካከለኛው ምስራቅን ጂኦግራፊ እያጠናሁ ስለሆነ ማለት ነው። ምሁራኑን ብትሰሙ ከኢትዮጵያ ብሎ የሚለው ነገር ጥያቄ ውስጥ ይወድቃል። ምሁራኑ እንደሚሉት ማለት ነው። ምሁራኑ ከየት ነው ታዲያ ብለው የሚሉት በዚህ በፋርስ ምድር ላይ በምስራቅ በኩል የሚሄድ ወንዝ ነው ብለው ይላሉ። ይታያቸዋል። ያው ጊሆን ይላል። በዚህ ስም እዚህ የፋርስ eastern ክፍል ላይ ነው ያለው፣ በምስራቅ part ላይ okay። በዚሁ ጊዮን በሚለውም ደግሞ እስራኤል ምድር ውስጥ ደግሞ የጊዮን ምንጭ ተብሎ ደግሞ የተጠራለ። ደግሞ ጊዮን ዘፍጥረት መጽሐፍ ምዕራፍ 2 ላይ የኢትዮጵያን ምድር ይከባልም ደግሞ ተብሎ ተጽፏል። አሁን ይሄ ጊዮን ሶስት ቦታ ላይ አለ። አንደኛው በፋርስ ምስራቅ ላይ፣ ፋርስ ምስራቅ የሚሄድ ወንዝ አለ ምሁራኑ እንደሚናገሩት። ሁለተኛ በእስራኤል ውስጥ በኢየሩሳሌም ጊዮን የሚል የመጥመቂያ ስፍራ ወይ ደግሞ ምንጭ አለ። Okay። ሶስተኛ በኢትዮጵያ ጊዮን ተብሎ የሚጠራው የአባይ ወንዝ ነው ብሎ የሚለው አለ። አለየለትም። አየህ፣ የጊዮን ጉዳይ ገና አለየም። በኢትዮጵያ፣ በኢየሩሳሌም፣ በፋርስ ምስራቅ ላይ ያለ።
ግን እዚህ ላይ ኤርሚ ግን እዚህ ጋር የግዮን ወንዝ ኢትዮጵያን ይከባል ይላል። ግን የሚከባው የጎጃምን ምድር ነው። ምንድን ነው ከዚህ እንዴት ተብሎ ተጻፈ እንደዚህ?
Brother፣ አንተ ሩቅ ነህ። ታሪክን በደንብ ካላነበብኩ አሁን አንተ እኔም የምልህ ይሄንኛውን ብዬ ልል እችላለሁ።
አይ ሲጨምረ እያስረዳኝ ልትል ብዬ ነው።
አለቅ ብለህ brother ምኑን አስረዳለሁ? እያስረዳሁ አይደል? ምሁራኑ ሶስቱም ቦታ ላይ ጊዮን ብሎ የሚለው ወንዝ በኢየሩሳሌምም አለ፣ ምንጭ ነው። Okay፣ ውሃ ነው፣ ይፈሳል። በኢትዮጵያም ደግሞ አባይ ተብሎ ተተርጉሟል። በዚህ በፋርስ ምስራቅ ላይ የሚሄድ ጊሆን ይላል እኮ ያው ይታያል። ያው ጊሆን አራስ ይላል። ጊሆን ጊሆን ይላል። ስለዚህ ይሄኛውን ሄደ ምሁራን ነው። ለምሳሌ የት ነው ያው ፊሾን፣ ጊዮንና ቲግረስ፣ ኤፍራጥስ እነዚህ አራቱን ወንዞች ማለት ነው። በታሪክ ደረጃ ምናልባት ዊኪፒዲያም ላይ ሄደ ማየት ትችላለህ። አንዳንድ የታሪክ ምሁራን የጻፉትን ሄደ ማየት ትችላለህ። በደንብ መመርመር ነው brother። Okay፣ እኛ እዚሁ ምስራቅ አፍሪካ ላይ ብቻ ነው ያለው ምናምን ነገር ብለው አጥረው ሁሉ እኛ ጋር ሁሉ በእኛ ሁሉ ለእኛ ብለን የምንለው ነገር በጥንቃቄ መታየት አለበት። ትዕግስት ይጠይቃል። ማንበብ ማየት ይጠይቃል። የታለ ቆይ rivers
ፈጠን እያደረከው ኤርሚ ትንሽ ፈጠን ወደ ዋናው አውድ እየወጣን ስለሆነ ይሄኛው ጥር አድርገው ትንሽ።
ቆይ አሳጥርልሃለሁ brother። Okay፣ ይኸውን በ Bible map atlas ላይ ነው ያለው፣ ካርታ ላይ ማለት ነው። አሁን ኢደን ብሎ የሚለውን የቱ ጋር ነው locate የሚያደርገው? ወንዞቹ የሚገናኙበት የፊሾን ወንዝ ከዚህ ከሳዑዲ አረቢያ የሚነሳ ነው ብሎ ይላሉ። ይኸው ፊሻውን አሁን ስለ አንተ አንደኛም ከቸኮልክ ሽፈራው በቃ ሂድ፣ ችግር የለው ምንም እንትለው አንተ ነህ የምታስቸኩለን።
ምሳ መርቦኝ ስለወጣ ስለሆነ
በቃ ውጣ፣ ውጣ፣ በቃ ችግር የለው። በሌላ ቀን ስትመጣ እናወራለን። በሌላ ቀን ስትመጣ እናወራለን።
ትቆያለህ?
እኔ ብተኛም ወንድሞች አሉ። ለዚህ ነው
እሺ፣ እጥር አድርገኝ ስለ ገነትን እንቋጨውና
አይ እንደዛ ብሎ ነገር የለም። እጥር ብሎ ነገር የለም። እዚህ ህዝብ ነው የሚማረው በመረጃ ነው እንጂ በማስረጃ። ገነት ተዘጋች፣ ገነት ስለተዘጋች አዳም ሲኦል ነበር ብለን እኛ አናስተምርም። Brother፣ አናስተምርም። እንደዛ እራሷም ኦርቶዶክስም አታስተምርም።
ገነት መዘጋቱን እኮ የሚናገር አለ እኮ መጽሐፍ ቅዱስ ላይ።
አዳም ገነት ውስጥ ነበር ብላ ትላለች። የወንጌል አንድምታ ትርጓሜ brother።
መጀመሪያ ገነት ነበር፣ ከዛ ተባረረ ጥፋት ሲያጠፋ።
እኔ ጨርሻለሁ። ወንድምነት ተቀበለኝ። በቃ ሊያስወራኝ አልቻለም። ጨርሻለሁ። Thank